ሰላም ውድ የናፊዳር ቲዩብ ቤተሰቦቻችን እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ የመጀመሪያ ጊዜያችሁ የሆነ subscribe አድርጋችሁ ቤተሰባችንን ተቀላቀሉ፣ በብዙ አትርፉ። ለዛሬ ይዘንላችሁ የመጣነው ታሪክ ከባለትዳሩ አለቃዬ ፍቅር ያዘኝ ይሰኛል። ሙሉ ታሪኩን እንድትከታተሉት እንጋብዛችኋለን። መልካም ቆይታ። ጌታቸው የሚሰራበት መስሪያ ቤት ውስጥ አዲስ ሰራተኛ ሆኜ በሄድኩበት ጊዜ ነበር የተዋወቅነው። ሰራተኞቹ ደማቅ የሆነ አቀባበል አደረጉልኝ። ለዛም የስራ ቦታዬን ለማወቅና ለመልመድ ብዙ ጊዜ አልወሰደብኝም። እኔ የተመደብኩበት የስራ ክፍል ኃላፊ ነው ጌታቸው። በስሩ ያሉት ሰራተኞች ክብር አይሉት መፍራት ሲመጣ የያዙትን ወሬ ትተው የሚገቡበት እስኪጠፋ ይደነባበራሉ። ለመስሪያ ቤቱ አዲስ ብሆንም ለስራ ግን አዲስ አልነበርኩም። ከተለያዩ ሰዎች ጋር የመስራት እድል ገጥሞኛል። አለቃ አለ ብሎ ስራ መስራት፣ የለም ብሎ ደግሞ አለመስራት፣ መቅረት፣ ማርፈድ የመሳሰሉት የተለመዱ እንደሆኑም አውቃለሁ። እኔ ግን ያን ከሚያደርጉት መሀል አልነበርኩም። አለቃዬን እንደ ስራ ኃላፊነቱ ከማክበር ያለፈ ነገር የለኝም። ስራዬን አለ የለም እያልኩ አይደለም የምሰራው። የተገኘሁበት ቦታ ላይ ከኔ የሚጠበቀውን ሳልሰራ መመለስ አልፈልግም። መሄዴ እዛ ከተቀመጡት ወንበር፣ ጠረጴዛና ኮምፒውተር የበለጠ ዋጋ ያለውና የሚታይ እንዲሆን እፈልጋለሁ። በቦታው እኔ መኖሬ በስራዬ እንዲታይ እፈልጋለሁ። የተመደብኩበት የስራ ቦታ በፊት ከሰራሁበት የተለየ ቢሆንም ለመልመድ ግን አላስቸገረኝም። የተለያዩ ለስራ የሚረዱ ጽሁፎችን በማንበብ በቂ የሆነ እውቀት ለማግኘት ሞከርኩ። ይህን ሳደርግ የተመለከቱት ሰራተኞች እየተገረሙ ነበር። አብዛኞቹ መጥተዋል ለመባልና attendance ላይ ለመፈረም ከመምጣት ባለፈ ስራ ያላቸው እስከማይመስል ድረስ ምንም ሲሰሩ አላያቸውም። አለቃችን በሚመጣበት ሰዓት ብቻ ሲያቆዩት የነበረውን ስራ እንደ ኤሊ እየተሳቡ እስኪወጣ ድረስ ለመጨረስ ይሞክራሉ። እግሩ ወጣ እንዳለ አቁመው ወደ ቀጣይ ቀን ያሸጋግሩታል። የተሰጣቸውን ስራ እለት እለት እያሳደሩና ምክንያት እየፈጠሩ ከማይሰሩ፣ ሲሰሩም ፍጥነት ከሌላቸው በጣም ዘግይተው ከሚሰሩ ሰነፎች መሀል መገኘቴ እንዲህ አይነትም ሰው አለ እንዴ እንድል አስገድዶኛል። ለዛም እያንዳንዷን የማደርጋትን ነገር ይከታተላሉ እና አንዳንዶቹ እንደውም ይቀልዱብኝ ሁሉ ነበረ። እኛ ሀገር አብዛኛው ሰው ያደረገው ነገር ትክክል ነው ብሎ የማሰብ ነገር አለ። አብዛኛው ሰነፍ ከሆነ አንድ ከነሱ የተለየ ሰው ሲመጣ እንደተሳሳተ እንዲሰማው ያደርጉታል። የተሳሳቱ እነሱ ሆነው ብዙ ስለሆኑ ጫና ያሳድሩበትና ከጊዜ ብዛት እነሱን ሆኖ ቁጭ ይላል። ለእኔ ግን ይህ አይሰራም። የማደርገው ነገር ትክክል ነው አይደለም የሚለውን ከማድረጌ በፊት ከራሴ ጋር ነው የምወስነው። ትክክል መሆኑን ላመንኩበት ነገር ደግሞ የሰው ድጋፍ ቢኖረኝ አልጠላም፣ ባይኖረኝ ግን ከማድረግ አያስቆመኝም። በስራ ቦታዬ ተገኝቼ የተጣለብኝን ኃላፊነት በአግባቡ መወጣት መቼም ቢሆን ስህተት ሊሆን አይችልም። ነገር ግን ብዙ ኃላፊነታቸውን የማይወጡ ቁጭ ብለው ሰው የሰራውን የሚያጣጥሉ ሰዎች መሀል ሲገኙ ስህተት ይሆናል። በተፈጥሮዬ ከሰው ጋር ለመግባባት ፈጣን ነኝ። በጊዜ ሂደት ከተለያዩ ልምዶቼ በመነሳት የተማርኩት ነገር ግን ከማንኛውም ሰው ጋር በስራም ሆነ በሌላም በሌላም ምክንያት ደጋግመን የምናገኘውን ሰው የምንግባባበት መንገድ ሊኖረን የሚገባው ግንኙነት ገደብና ሕግ ያስፈልገዋል ብዬ አምናለሁ። በአመለካከት ከኔ በጣም ከራቁና በአጋጣሚ ብዙ ጊዜ መገናኘት ግድ ከሆነብን ሰዎች ጋር ጓደኛ መሆን አልፈልግም። ያገናኘን አጋጣሚ መሆኑን ለራሴ ደጋግሜ እነግረዋለሁ። ከኔ አስተሳሰብና የህይወት መርህ በጣም የራቁ መሆናቸውን ለራሴ ደጋግሜ አስታውሰዋለሁ። ያን ሳደርግ ሰዎቹ ጋር ብዙ መግባባት እንደሌለብኝ ትዝ ይለኛል። ብዙ ሰዎችን ላያስማማ ቢችልም የኔ የህይወት መርህ እሱ ነው። በዙሪያዬ እንደ ጓደኛ እንዲኖሩኝ የምፈልጋቸው ሰዎች አስተሳሰባቸው ቢቻል ከኔ ጋር የሚመሳሰል፣ ከፍ ካለም ከኔ በጣም የተሻለና የበሰለ እንዲሆን እፈልጋለሁ።
ከእኔ አስተሳሰብ የማይወዳደር ያልበሰለ አስተሳሰብ ያላቸው ሰዎች በማገኝበት አጋጣሚ እኔ ያገኘሁትን ላካፍላቸው እሞክራለሁ። ግን ብዙ ስለሆኑ እነርሱ ትክክል የሆኑ ይመስላቸውና መረዳት አይፈልጉም። የሰው ልጅ ደግሞ ተሳስቻለሁ ማለትን ካልተለማመደና ካላመዛዘነ አይለወጥም። አውቃለሁ ትክክል ነኝ የሚል ሰው እንዳላወቀ ነው የሚኖረው። ለዛም ከእኔ አስተሳሰብ ጋር የሚመሳሰል ሰው ባለማግኘቴ ስራ ቦታ ላይ እንደ ጓደኛ ይበልጥ የምቀርበው ሰው አልነበረኝም። እርግጥ መጀመሪያ አካባቢ ሁሉም ሊቀርቡኝ ጥረት ያደርጉ ነበረ። ወንዶቹም ሴቶቹም በእረፍት እና ምሳ ጊዜያችን አብሬያቸው እንዳሳልፍ የተቻላቸውን አድርገዋል። አልፎ አልፎ አብሬያቸው ብሆንም አብዛኛውን ቀን ግን በራሴ መንገድ ነበር የምመራው። ስፈልግ አብሬያቸው እሆናለሁ፣ ሳልፈልግ ደግሞ ብቻዬን ቢሮ አሳልፋለሁ። ሌላም ሌላም። እናም እየቆየ ሲመጣ እነርሱም ተውኝና ሙሉ በሙሉ ብቻዬን መሆን ጀመርኩ። ደስ ነው የሚለኝ። አንዳንዴ ከእነርሱ ጋር ስሆን የምሰማቸው ነገሮች ያናድዱኛል። ጊዜን እያጠፋሁ ያለው ይመስለኛል። ሁሌም ስለ አለቃችን ጌታቸው መጥፎነት ሲወራ ነው የምሰማው። እኛ ሀገር ጎጂ ባህላዊ ልማድ ተብሎ ከተለዩት መመደብ ያለበት ይሄ እያደገና እየዘመነ የመጣው የሀሜት ባህላችን ነው ብዬ አስባለሁ። በተለይ ስለ አለቃው ጥሩ የሚያወራ ሰራተኛ በባትሪም ተፈልጎ እስከማይገኝ ድረስ አለቆች ሁሌም በሰራተኞቻቸው እንደተፈሩና እንደተጠሉ ነው። በሌሉበት ስማቸው እየተብጠለጠለ እንደተነሳ ነው። እነርሱም ሆነ ብለው በሰራተኞቻቸው ለመከበርና ለመፈራት እንዲሁም ስልጣናቸውን በመጠቀም የሚያደርጓቸው ነገሮች አሉ። ሰራተኛው ስራውን እንዲያከብርና እንዲሰራ ከማድረግ በላይ እነሱን እንዲያከብር የሚፈልጉ አሉ። አንዳንዶቹ አለቆች ያን ባይፈልጉም አብዛኞቹ ሰራተኞች በሌሎች አለቆቻቸው የለመዱትንና ሲያደርጉ የኖሩትን ነገር እነርሱ ላይም ያሳያሉ። እውነቱን ለመናገር እኔ ካወቅኩት ጀምሮ ጌታቸው በጣም ጎበዝና ራሱ ሰርቶ እኛን እንድንሰራ የሚያደርግ እንጂ እንድንፈራው የሚፈልግ አይነት ሰው አይደለም። እኔ ባህሪዬ ሆኖ ከማንም ጋር ሳወራ የማልፈራ፣ የማወራውን ነገር በእውቀት ለማድረግ የምሞክርና በራሴ የምተማመን ሴት ነኝ። በምሰራበት ጊዜ ስህተቶች ሲገጥሙኝ ከመደናገጥ ይልቅ ስህተቴን አምኜ ለማረም የምዘጋጅ አይነት ሰው ነኝ። በሰራሁበት ቦታዎች ሁሉ በሁሉም የተመሰከረልኝ ጎበዝ ሰራተኛ ነኝ። ከዚህ የተነሳ ጌታቸውም በእኔ ደስተኛ ነው። የተሰጠኝን ስራ በአግባቡ በጊዜ ሰርቼ መጨረሴ ከእለት ወደ እለት እያስደሰተው መጣ። የአንዳንድ ሰዎችንም ስራ ሁሉ ለእኔ መስጠት ጀመረ። የራሴን ስራ የማይጋፋብኝ እስከሆነ ድረስ ብቻ እሰራዋለሁ። በቢሮ ምንም ነገር ቢፈልግ የሚያስጠራው እኔን ሆነ። ስለ ስራው ሁኔታ የተለያዩ ሀሳቦችንም መለዋወጥ ጀመረ። የሚፈጠሩ ነገሮችን ሁሉ ይነግረኝና ለውሳኔም ሀሳቤን ይጠይቀኝ ጀመር። ቢሮ ከኛ ሰፊና ወጥ ከሆነው ክፍል ጫፍ ላይ ተለይታ የተሰራች ክፍል ናት። የሚፈልገውን ሰው በተላላኪው አማካኝነት እያስጠራ ስለ ስራው ገለጻ ያደርጉለታል። ከጊዜ ብዛት ወደ ቢሮ የምጠራበት ጊዜ እየጨመረ መጣ። ተላላኪው ሰላም እኔን መጥራት የሰለቻት እስኪመስል ድረስ ያስጠራኝ ነበር። ስለ ስራው የተለያዩ ሀሳቦችን ስንለዋወጥ ሰዓቱ እንዴት እንደሚሄድ ሁሉ አላስተውልም ነበር። አንዳንዴ ለምሳ ጠርቶኝ እንደገባው 11 ሰዓት ደርሶ ወደ ቤት ለመሄድ የምወጣበት ቀንም ነበረ። መግባባታችን በጣም እየጨመረ መጥቶ በስራ መሃል መቀለድና ስለ ሌሎች ነገሮችም ማውራት ጀመርን። እዛው ሻይ ቡና እያልን ስለ ግል ህይወታችን ይበልጥ ማውራት ጀመርን። ብቻውን እንደሚኖርና ወንደላጤነቱ እየከበደው እንደሆነ ጨዋታ አስመስሎ ነገረኝ። ምን ማለት እንደሆነ አልጠፋኝም። ከስራ ባልደረቦቼ ስለ እሱ የቤተሰብ ሁኔታ ሰምቼ አላውቅም ነበር። አብዛኛውን ጊዜ ስሙን እያነሱ ሲያማርሩና ሲያጣጥሉት ነበር የምሰማው። በዛም ምክንያት ሌሎች ስለሱ ሲያወሩ ብዙ ጆሮ ሰጥቻቸው አላውቅም ይሁን ስላልነገሩኝ ይሁን አላውቅም፣ ብቻ ብቻውን እንደሚኖር አላውቅም ነበር። አንድ ቦታ ለሚሰሩ ሰዎች እንደዚህ አይነት ነገሮች ብዙ ጊዜ ሚስጥር አይደሉም። ለዛም ገረመኝ። ወጣት የሚባል አልነበረም። ከእኔ ቢያንስ በ8 በ9 ዓመት እንደሚበልጥ ገና ሳየው ነው ያወቅኩት። እስካሁን አለማግባቱ ቢያስገርመኝም ሳላስበው ደግሞ ደስታ ተሰማኝ። ስለ እኔም ጠየቀኝ። ከቤተሰብ ጋር እንደምኖር ነገርኩት። ደስታዬ ከፊቴ ላይ እየታየ ሲመስለኝ ብድግ ብዬ የጀመርኩትን ማኪያቶ እንኳን ሳልጨርስ ወደ ቢሮዬ ወጣሁ። የጀመርኩትን ስራ መጨረስ አለብኝ ብዬው ነበር የወጣሁት። ነገር ግን ከኮምፒውተሩ ጋር ተፋጥጬ ብዙ ቆየው እንጂ የጀመርኩትን አልጨረስኩም። ጌታቸውን ካወቅኩበትና ይበልጥ መግባባት ከጀመርን ጊዜ አንስቶ ስለሱ የሆነ ጥሩ የሆነ ስሜት ነው የሚሰማኝ። ብዙውን ጊዜ ስለ ስራ እያወራን ብንቆይም አብሬው መሆኑ በራሱ ያስደስተኝ ነበረ። አንዳንዴ አርፍዶ ሲመጣ ልቤ ይንጠለጠላል። በር በሩን አስር ያያለሁ። የሚያምር ሸሚዝ በጨርቅ ሱሪ ለብሶ አምሮበት ጎምለል ጎምለል እያለ ሲመጣ የነበረበትን ቀን እያስታወስኩ እንዲመጣ በጣም እጓጓለሁ። ሲመጣ ሁላችንም ደህና አደራችሁ ብሎ እኔን ሰረቅ አድርጎ መኖር አለመኖሬን ሲያይ አይን ለአይን እንገጣጠምና ተጣድፎ ወደ ቢሮ ይገባል። ሁሌም እንዲሁ ነው። መኖሬን ሳያይ ወደ ቢሮ ገብቶ አያውቅም። ፍቃድ ሳልጠይቀው ቀርቼ ከሆነ ቢሮ ገብቶ የመጀመሪያ ስራው ለእኔ መደወል ነው። በስራ እያሳበበ ብዙ ጊዜ ይደውልልኝ ነበር። እሱ ሳይመጣ ሲቀር አሊያም ሲያረፍድ ግን እኔ ለመደወል አልፈልግም፣ እሳቀቃለሁ። ለስራ ጉዳይም ቢሆን ሌሎቹ ሰራተኞች እንዲደውሉለት ለማድረግ እሞክራለሁ። እውነታው ግን ደውዬ ለምን ቀረክ? ለምን ቆየህ? በጉጉት እንደምጠብቅህ ካልመጣም እንደሚደብረኝ አታውቅም ማለት እፈልጋለሁ። በጣም እየለመድኩት ስመጣ ሳይመጣ ሲቀር በጣም ይከፋኝና ይደብረኝ ጀመረ። እንዲህ አይነት ስሜት ሲሰማኝ ይህ የመጀመሪያዬ ነው። ብዙ ወንድ ጓደኞች ነበሩኝ። በጊዜ ሂደት ስሜታቸው ወደ ፍቅር እያደገ ፍቅራቸውን ሲነግሩኝ የራቅኳቸው ማለቴ ነው። በስራ ቦታም ተግባብተን ወደድንሽ፣ አፈቀርንሽ ያሉኝም አሉ። እስካሁን ግን እኔ የወደድኩትና የተለየ ስሜት እንዲሰማኝ ያደረገኝ ሰው አልነበረም። ብዙ ቀን ቆይቶ ሲመጣ አይኖቼ በጣም ተርበው ይጠብቁታል። አፍጥጬ አየው ነበረ። በጣም ይናፍቀኝ ነበረ። እኔ ስቀር እየደወለ ቢጠይቀኝም እሱ ሲቀር ግን ብዙ አያሳውቀኝም ነበር። አንዳንዴ ራሴን እስክታዘበው ድረስ ቢሮ ውስጥ እንደገባ ተከትዬው ገባ ነበረ። እሱም ሳልናፍቀው አልቀረም። ደስ ይለውና ቁጭ ብለን ማውራት እንጀምራለን። ከረጅም ሰላምታ በኋላ ለምን እንደቀረ ለመጠየቅ ጠፋህ እኮ በሰላም ነው እለዋለሁ። ብዙ አያብራራልኝም። ሰላም ነው ይለኛል። ለእንደዚህ አይነት ጊዜ ሰላም ስለው እጄን ሳብ አድርጎ እቅፍ ቢያደርገኝ እኔም በእቅፉ ሆኜ ጥብቅ አድርጌ መልሼ ባቅፈው እያልኩ እመኝ ነበር። በጣም ከመናፈቄ የተነሳ አይቼውም እጅ ለእጅ ተጨባብጠንም አይወጣልኝም ነበር። ታዲያ አንዴ ከስራ ቀርቶ ሳይሆን ተከታታይ የበዓል ቀናት ስለነበሩ ብዙ ቀን ስራ አልነበረም ነበርና ሰው ሁሉ ቤቱ አርፎ በዓልን አክብሮ ደስ ብሎት ቀጣይ የስራ ቀንንም ሲቀር እኔ ግን ቀድሜ ነበር ከቢሮ የተገኘሁት። ቀናቶቹ አልገፋ ብለውኝ ነበር የቆየሁት። ደውሎ እንኳን አደረሰሽ ቢለኝም ናፍቆቱ ግን ምንም አልወጣልኝም። በጣም ናፈቀኝ። እንደገባ ቢሮ መሄድ ብፈልግም ዝም ብዬ ስራ እየሰራው ቆየሁ። ተላላኪው ሰላም አልነበረችም። ደውሎ ጠራኝ። ከቦታው ተነስቶ የእንግዳ ወንበር ላይ ሆኖ ነበር የጠበቀኝ። እንደገባው ለሰላምታ እጄን ስዘረጋ ሳብ አድርጎ አቀፈኝ። ደነገጥኩ፣ ደስም አለኝ፣ ግራም ተጋባሁ። ብዙ ተቃቅፈን ቆየንና ተላቀን መተያየት ጀመርን። በእጆቹ ፊቴን መደባበስ ጀመረ። ፀጉሬን ከዓይኔ ላይ ወደ ጎን አደረገልኝ። ልቤ በኃይል መምታት ጀመረ። ዝም ብለን መተያየታችንን ቀጠልን። ዓይኔን፣ ፀጉሬን፣ ከንፈሬን ማየት ጀመረ። በመጨረሻም ከንፈሬን ብቻ ማየትና አንገቴን ይዞ ወደ ራሱ ጠጋ አደረገኝ። ራሴን መቆጣጠር አልቻልኩም። እኔም ጠጋ አልኩት። ግጥም አድርጎ ሳመኝ። ለብዙ ቀን እንደ ተራበ ሰው ተሳሳምን። ማቆም አልቻልንም። እንደምንም ራሴን ተቆጣጥሬ ተላቀቅንና እየሮጥኩ ከቢሮ ወጣሁ። ቢሮ ውስጥ ከኔ ውጪ የመጣ ሰው አልነበረም። የበዓል ማግስት ሁሌም እንዲሁ ነው።
እያከነፈ ያመጣኝ የጌች ናፍቆት እንጂ ስራ እንደማይኖር ጠፍቶኝ አልነበረም። ተከትሎኝ ወደ ምሰራበት desk መጣ። አጠፋሁ ሀኒ አለኝ እጄን እየያዘ። ዝም አልኩት። ቶሎ መሸነፌ ደስ አላለኝም። መልሴን እየጠበቀ አጎንብሶ ብዙ ቆየ። አላጠፋህም ግን አልኩት። በቃ ግን ብሎ ነገር የለም አለና እጄን ይዞ ከወንበሩ አስነሳኝና ቦርሳዬን ከተቀመጠበት ብድግ አድርጎ እየጎተተኝ ወደ በሩ ሄድን። አልተቃወምኩትም። ቆይ እሺ እያልኩ ተከተልኩት። ቢሮውን ቆልፈን ወጣን። መኪና ውስጥ ገብተን ቀጥታ ወደ ደብረ ዘይት ነዳው። ልቤ በደስታ ብዛት ካፌ ልትወጣ ምንም አልቀራትም። መንገድ ላይ መኪናውን አቁሞ ማውራት ጀመርን። እኔ የምወደውን ያህል እሱም በፍቅሬ ሲጨነቅና መንገድ ከብዶት ብዙ ሲቸገር እንደቆየ ነገረኝ። ይበልጥ ደስ አለኝ። ምንም አልተናገርኩም። ከመጀመሪያው የበለጠ ተሳሳምን። አሁን በትንሹም ቢሆን ተረጋግቼ ነበር። የመጀመሪያሽ ነኝ እንዴ አለኝ ከተሳሳምን በኋላ እየሳቀ። አፈርኩኝ። ቀና አድርጎ ልቤ እስኪጠፋ መልሶ ሳመኝ። ደብረ ዘይት ውብ በሆነው ሐይቅ ዳር ተቀምጠን ምሳችንን በልተን በጀልባ ሂደን ስንዝናና ዋልን። መለየት አልፈለግንም። እዛው ለማደር ወሰንን። ቤት ደውዬ ጓደኛዬ ህይወት ጋር እንደማድርና እንደማልመጣ ተናገርኩ። የሆነውን ሁሉ ማመን አልቻልኩም። በህልሜ እንጂ እውነት አልመስል አለኝ። ከወንድ ጋር ሳድር ይህ የመጀመሪያዬ ነበር። ተቃቅፈን ብቻ አደርን። ምንም የተፈጠረ ነገር አልነበረም። ብዙ ፊልሞች ላይ እንደማየውና ከሰው እንደምሰማው አብሮ አድሮ ምንም ሳይፈጠር ቀርቶ አያውቅም። ግራ ገባኝ። በሌላ በኩል ደግሞ ደስም አለኝ። ስሜታዊ በመሆን ብቻ አንድ ነገር ከተፈጠረ በኋላ የሚለያዩ ወይም ስህተቱን ለማረም አብሮ መሆን የግድ የሆነባቸው ብዙ ሰዎችን አውቃለሁ። የሆነው ሆኖ በማግስቱ እስከ ማታ ደብረ ዘይት ላይ ስንንሸራሸር ቆይተን ተመለስን። ቤት ገብቼ ስለሆነው ሁሉ ማሰብ ጀመርኩኝ። ሁሉም ነገር እውነት አልመስል ብሎኝ ብዙ ቆየሁ። ሳስበው ራሱ የሚሰማኝ የደስታ ስሜት መቆጣጠር አቅቶኝ ከፊቴ ያስታውቅ ነበር። ይሄ ደስታ ከኔ ጋር ብዙ እንዲቆይ በጣም ፈለግኩ። ጌታ ሆይ አመሰግንሃለሁ፣ ሁሉን በጊዜው ስላደረግክ ተመስገን አልኩት። ከዛ በኋላ ስራ ቦታዬን ከምን ጊዜውም በላይ ወድጄው መሄድ ጀመርኩኝ። በመካከላችን የተፈጠረውን ነገር ለማወቅ የቢሮ ልጆች ብዙ ጊዜ አልወሰደባቸውም ነበር። ሁለታችንም ፊት ላይ ፍቅር ይነበባል። አንዳችን ሌላችንን የምናይበት መንገድ የሚናገረው ነገር ነበረው። ምሳ አብሮ መብላት፣ ሻይ ቡና ማለት የዕለት ተዕለት ስራችን ሆነ። በፍቅር ክንፍ ብርር አልን። የተለያዩ ቦታዎች እየሄድን መዝናናት በቻልነው ቀን ሁሉ አብረን ማሳለፍ ጀመርን። ሲበዛ እንክብካቤ ይችልበታል። ከእርሱ ጋር ስሆን ሁሌም እንደ ንግስት እንዲሰማኝ ነው የሚያደርገኝ። በስራ ከማውቀው በላይ እየተቀራረብን ስንመጣ ያሳለፍናቸው ጊዜያቶች ደግሞ ይበልጥ እንድወደው አደረጉኝ። ሁሉ ነገሩ የሚወደድ አስተዋይና አፍቃሪ ሆኖ አገኘሁት። የመጀመሪያዬ ብቻ ሳይሆን የመጨረሻዬም እንዲሆን ተመኘሁ። የቢሮ ልጆች ባለን ቀረቤታ ደስተኛ የሆኑ አይመስሉም። በድጋሚ ሊቀርቡኝና እንድነግራቸው ሁሉም በየተራ እየመጡ ይሞክሩ ጀመር። የሚያገኙት ነገር ሲያጡ ተመልሰው ይሄዳሉ። አብረን ስንወጣና ተቀጣጥረን ከቢሮ ስወጣ በግልምጫ ይሸኙኝ ነበር። አንዳንዴ በጣም ሲበዛብኝ ቆይ ለምንድን ነው እንደዚህ የሚሆኑት ብዬ ራሴን ብጠይቅም መልስ ማግኘት ግን አልቻልኩም። እርግጥ ነው አለቃችንን እንደማይወዱትና ሁሌም ስለሱ እንደሚያማርሩ አውቃለሁ። ቢሆንም ግን ለምን በዚህ ደረጃ አብረን መሆናችን እንዳላስደሰታቸው በፍጹም ሊገባኝ አልቻለም። ግን ብዙ ግድ አልሰጠኝም። ፍቅራችን ከእለት ወደ እለት ይበልጥ እየጨመረ መጣ። ስለ ትዳርም ማሰብ ጀመርን። እንድንጋባ ፈለግኩ። ፍቅራችንን ወደ ሌላኛው ምዕራፍ ማሸጋገር ይኖርብናል። ባሌ እንዲሆን የምፈልገው እሱ ነው እያልኩ ከራሴ ተማክሬ ሀሳቤን ነገርኩት። በደስታ ነበር የተቀበለው። ደስታው ግን ብዙ ሳይቆይ ጠፋ። ደግሞ ደጋግሞ እርግጠኛነቴን ጠየቀኝ። መቸኮል እንደሌለብንና ጊዜ ሰጥተን ተነጋግረን መወሰን እንደሚኖርብን ነገረኝ።
ትዳር አስበንና አስተውለን መግባት ያለብን እንጂ በጥድፊያ ቶሎ ወስነን የምንገባበት ነገር አይደለም አለኝ። ከተዋወቅን አንድ ዓመት አልፎናል። እርግጥ ነው ወደ ፍቅር ከገባን ገና 8 ወራችን ነው። ታዲያ ቶሎ የሚባል ጊዜ ነው እንዴ? ተረጋግተን ማለትስ መቼ ነው? ተዋደናል፣ ተግባብተናል፣ አንዳችን ሌላችንን እንረዳለን። ከምንም በላይ ደግሞ ስለ ፍቅራችን ትክክለኝነት እርግጠኞች ነን። ጊዜያዊ ስሜት እንዳልሆነ በብዙ መልኩ አረጋግጠናል። እስካሁን ብዙ ጊዜ አብረን ያደርን ቢሆንም ግን ምንም የተፈጠረ ነገር የለም። ይህም ለጊዜያዊ ስሜት ሳይሆን የቀረበኝ ለፍቅር ነገር አብረን እንድንኖር ነው ብዬ እርግጠኛ እንድሆን አድርጎኛል። ስለ ትዳር ያነሳሁትን ሀሳብ አንቸኩል፣ እንረጋጋ ሲለኝም እሺ ብዬ ተቀበልኩት። ካየው ከጓደኞቹ የትዳር ልምድ ተነስቶ ሊሆን ይችላል፣ የተሻለ ነገር አስቦልን ነው ብዬ ሀሳቤን ለጊዜው ወደ ጎን አድርጌ ፍቅራችንን ቀጠልን። ከምንም ነገር በላይ ከጌች የምወድለት ባህሪ ሰውን መረዳቱ ነው። ሁሉንም ሰው ባለበት ሁኔታ የመረዳት ጥበብ አለው። ኃላፊነት ቦታ ላይ መስራቱም ሳያግዘው አይቀርም። የግድ የተለያዩ ሰዎችን በስራ አጋጣሚ ስለሚያገኝ ሁሉንም እንደያሉበት የትምህርት፣ የስራ፣ የኑሮ ደረጃ ተቀብሎ ስለሚያስተናግድ ሰዎችን እንዳላቸው ልዩነት የመቀበልና የመረዳት ልምድ አለው። ለዛም በቀላሉ ነበር የሚረዳኝ። የምነግረውን ነገር እኔ ልናገር ካሰብኩት እይታ ብቻ ነው የሚመለከተው። ብዙ ሰዎች እዚህ ጋር ነው የሚሸወዱት። ተናጋሪው ከተናገረበት ሳይሆን በተቃራኒ ባለው እይታ እየተረጎሙ መግባባት የቸገራቸው ብዙዎች ናቸው። ለምሳሌ እሱ ስልክ ደውሎ ሳላነሳ ብቀርና ቆይቼ ደውዬ ወይ ስራ ይዤ እኮ አላየሁትም ነበር ብለው ይህንኑ ይቀበላል። አንዳንድ ሰዎች ግን ላለማንሳት እንደፈለግኩ አሊያም ለእነሱ ክብር እንደሌለኝ አሊያም ግድ የለሽ እንደሆንኩ ሊያስቡ ይችላሉ። አንድ ጓደኛዬ በዚሁ ምክንያት ሁሌ ከጓደኛዋ ጋር ትጣላ እንደነበር አስታውሳለሁ። ሰዎች የተናገርነውን ነገር ሲያምኑንና ሲረዱን በጣም ደስ ይላል። እንዳለመታደል ሆኖ ደግሞ እነዚህን ሰዎች ማግኘት ለሁሉም ሰው የሚሰጥ ሳይሆን አንዳንዶች ብቻ የሚያገኙት ነው። እኔም አንዷ እድለኛ ነኝ ብዬ አስባለሁ። ለብዙ ሰዎች አስቸጋሪ የሆነው መግባባቱና መረዳዳት እኛ ጋር በመኖሩ አብረን የማንፈታው ችግር የለም ብዬ አሰብኩኝ። እንደዚህ ባለ የሞቀ ፍቅር ውስጥ እንዳለን ባለትዳር ነው የሚል ወሬ መናፈስ ጀመረ። መጀመሪያ ላይ እውነት ነው ብዬ ለደቂቃ ላስብ ይቅርና ምንም ቦታ አልሰጠሁትም ነበር። ሰዎች ዝም ብለው ስራ በማጣትና በጥላቻ የሚያስወሩት የተለመደ ሀሰተኛ ወሬ ነው ብዬ አሰብኩ። እያደር ግን እየበዛና ከሁሉም ሰው የምሰማው ነገር እየሆነ ሲመጣ ማሰብ ጀመርኩኝ። ግን ብዙም አልቆየውም። መልሼ ለራሴ ውሸት ነው ብዬ አሳመንኩት። ይህ ሁሉ ሲሆን ከጌች ጋር ፍቅራችን እንደቀጠለ ነበር። ታዲያ አንድ ቀን ውሸት ነው ብዬ ያልተቀበልኩትን ወሬ ራሱ ጌች አንስቶ ነገረኝ። እውነት ነው፣ ባለትዳርና የአንዲት ልጅም አባት ጭምር ነኝ። ከዚህ በላይ እየደበቅኩሽ መኖር አልችልም። በቃ እውነቱ ይሄ ነው ግን ብሎ ገና ሳይጨርስ እያለቀስኩኝ ትቼው ወጣሁ። ተከትሎኝ ሮጦ መጣ። ሊደርስብኝ አልቻለም። ቶሎ ያገኘሁት ታክሲ ውስጥ ገብቼ ከአካባቢው ጠፋሁ። ያደረሰኝ ቦታ ላይ ወርጄ ቁጭ አልኩኝ። ግራ ገባኝ። እንዴት ቆይ እንዴት ይህን ያህል ጊዜ እንዴት? ራሴን መልሱን የማላውቀውን ብዙ ጥያቄ ጠየቅኩት። አለቀስኩኝ። በመንገዱ የሚመላለሱ ሰዎች አተኩረው እያዩኝ እንደነበረ የገባኝ ቆይቶ ነው። ተነስቼ ወደ ቤት ሄድኩኝ። አልቅሼ አልወጣልኝም። ድንጋጤው አልለቀቀኝም። የሆነ ነገር ጭንቅላቴን የመታኝ ይመስል ነው የደነገጥኩት። መረጋጋት አቃተኝ። ለብዙ ቀናት መረጋጋት አቃተኝ። ስልኬን አጥፍቼ ቤቴ ቆየሁ። ቤተሰብ እስኪጨነቅ ድረስ ለረጅም ጊዜ ከስራ ቀረሁ። ምን ብዬ እንዴትስ ብዬ ነው የምሰራው? በህይወቴ እንዲህ አይነት ነገር አይደለም በእኔ ላይ በሌላም ሰው ላይ የሚፈጠር አይመስለኝም ነበር። በፊልም ላይ ብቻ ያለ እንጂ እውነት በሰዎች ላይ ያውም በእኔ ላይ ይደርሳል ብዬ አንዴም ለደቂቃ እንኳን አስቤው አላውቅም። ለዛም ለመረጋጋት ብዙ ጊዜ ወሰደብኝ። ሰፈሬን ቢያውቀውም ቤቴን ግን አይቶት አያውቅም ነበር። ለዛም ቤት ለመምጣት ጥረት አላደረገም። አሊያም ደግሞ የሰራው ስራ አሳፍሮት አይኔን ማየት ፈርቶ ይሆናል።
ጓደኞቼን በቅርብ ስለማያውቃቸው ቢያስቸገረኝም ሆነ አናግሪው እያለ የጠየቀኝ ሰው አልነበረም። ችግሬን የነገርኳትና ተደግፊያት ሳለቅስ ሳትሰለች ያባበለችኝ ቃልን ልታገኘው እንዳትሞክር አስጠንቅቂያታለሁ። እንደ በሽተኛ ታሞ እንደተኛ ሰው ቤት በቆየሁበት ጊዜ ሁሉ ያለመሰልቸት እየተመላለሰችና እየደወለች ስሜቴን ስታዳምጥና የሚሰማኝን የማወራውን የምቀባጥረውን ሁሉ ስትሰማ ቆይታለች። ያለሷ ያን ጊዜ ማለፍ አልችልም ነበር። የሆነ ሆኖ እንደምንም ራሴን አበርትቼ ወደ ስራ ለመግባት ወሰንኩኝ። በጣም ከባድ ነበር። ስራ ቦታ ሲሄድ እሱ እንደሚኖር አውቃለሁ። እንዴት ስራ መስራት እንደምችል ባላውቅም የግድ ደግሞ መስራት አለብኝ። ሌላ ስራ መፈለግና ማግኘትም አስቤያለሁ። እስከዛው ግን ምንም አማራጭ አልነበረኝም። ስራ ቦታ ስሄድ ግን የጠበቅኩት አልሆነም። በቦታው ላይ ሌላ ሰው ተተክቶ ደረስኩ። የቢሮ ልጆችም እሱ ወደ ሌላ ቦታ መዘዋወሩን ነገሩ። እንደጠበቅኩት ባለመሆኑ ደስ ሊለኝ ቢገባም ግን በተቃራኒው ቅር አለኝ። እሱን ማየትና ማግኘት እንደማልፈልግ ባስብም ግን ላገኘው ላየው ፈለግኩ። ከዚህ በኋላ እዚህ አለመኖሩን ሳስብ ሐዘን ተሰማኝ። ልቆጣጠረው ያልቻልኩት ሐዘን። ልደውልለት ላገኘውና ላወራው ፈለግኩ። የማይሆን ሀሳብ ነበረ። ምን ብዬ ነው ቆይ የማወራው? ትዳርና ልጅ እንዳለው ራሱ ነግሮኛል፣ አታሎኛል። ያሳለፍነው ጊዜም ለእኔ እንጂ ለሱ ምንም ቦታ እንደሌለው እርግጠኛ ነኝ። ታዲያ ምን ብዬ ነው ለማናገር የማስበው? ለጊዜውም ቢሆን ስራውዬ መምጣቱ በመጠኑም ቢሆን ካለፉት ቀናቶች በተሻለ እንድረጋጋ አድርጎኛል። ነገር ግን ስራ ቦታ ላይ እሱን የሚያስታውሱኝ ብዙ ነገሮችንና የሰውን አታለላት የሚሉ ወሬዎች መቋቋም ፈተና ሆኖብኛል። ለጊዜው ነው እንጂ ያልፋል እያልኩ ከራሴ ጋር ታገልኩ። ስልኬን መክፈት አለብኝ ብዬ ከፈትኩት። ለረጅም ጊዜ ተዘግቶ ሲቆይ የመጀመሪያው ነው። የምፈልጋቸውን ሰዎች ብቻ የማገኝበት ሌላ ሲም ካርድ አዘጋጅቼ ነበር። እንደከፈትኩት የተለያዩ መልእክቶች ተከታትለው ገቡ። ጌች ነበረ። እንድደውል፣ ሊያወራኝ እንደሚፈልግ፣ መቼም በእኔ ተስፋ እንደማይቆርጥ፣ እንደሚወደኝ፣ እንደኔ ሰው ወዶም አፍቅሮም እንደማያውቅ የሚገልጹ በተለያዩ ቀናት የተላኩ ብዙ መልእክቶች ደረሱ። ሳነባቸው የሆነ ደስ የሚል ነገር ይሰማኝ ነበር። መልሼ ይህ ሊሆን አይችልም፣ እሱ ባለትዳርና የልጅ አባት ነው፣ ቤተሰብ አለው፣ በፍጹም ከአንቺ ጋር መሆን አይችልም እለዋለሁ ራሴን። ስልኬን ከከፈትኩ በኋላ በተደጋጋሚ ይደውልና ስለማላነሳው እንድንገናኝና እንድናወራ የሚለምኑ ብዙ መልእክቶችን ይልክልኝ ጀመር። ብዙ ጊዜ እንደዚህ ከቆየን በኋላ ተገናኝተን ብናወራና ከኔ እንዲርቅ ብነግረው እንደሚሻል ወስኜ ተነጋገር ተገናኘን። ስንገናኝ ግን እንደጠበቅኩት ያሰብኩትን ከማለቴ በፊት ምንም እንድናገር እድል ሳይሰጠኝ መጀመሪያ አብረን ወደ ሄድንበት ደብረ ዘይት ይዞኝ ሄደ። የተወሰነ ልከራከረው ብሞክርም ቆይቼ ግን ዝም አልኩኝና መሄድ ጀመርን። እስክንደርስ አንድም ቃል ሳንተነፍስ ዝም ብለን ነበር። ደርሰን ከተቀመጥን በኋላ ማውራት ጀመረ። ሀኒ፣ እየተሰማሽ ያለው ስሜት በጣም እረዳለሁ። ስለተናደድሽብኝም ልክ ነሽ። ማንም ሰው ቢሆን የሚያደርገው ነገር ነው። ግን በቃ ልትሰሚኝ ይገባል አለኝ። አሁንም ሌላ ውሸት ስትነግረኝ መስማት አልፈልግም። መጀመሪያውኑ ራስህ ወንደላጤ መሆንህን ነበር የነገርከኝ። እንዴት እንደዚህ ታደርጋለህ? ቆይ ምን አይነት ሰው ነህ? እንዴት ይሄ ሁሉ ጊዜ ታታልለኛለህ? እንዴት? እያልኩ በንዴት አፍጥጬ ጠየቅኩት። ሀኒ ይኸውልሽ፣ ላንቺ ያለኝ ፍቅር እውነት ነው። በህይወቴ ያንቺን ያህል ሰው ወድጄም ሆነ አፍቅሬ አላውቅም። ባለትዳር መሆኔን ብታውቂ እንደምትርቂኝ አውቃለሁ። አማራጭ አልነበረኝም፣ የግድ መዋሸት ነበረብኝ። ግን እመኚኝ፣ ሁሌም እንደጸጸተኝና ሰላም እንዳጣውኝ እንቅልፍ እንዳጣው ነው የማድረው። ከባለቤቴ ጋር የተጋባነው ተዋውቀን ተዋደን አልነበረም። በአንድ ቀን የልጅነት ስህተት ልጅ በመፈጠሩ ምክንያት ነው። ምንም ሳንቀራረብና ሳንተዋወቅ ተጋባን። ልጃችንን አብረን ለማሳደግ ስንል እያደር በመተዋወቅ ፍቅር ይመጣል በሚል ተጋባን።
ግን የጠበቅነው ሳይሆን ቀረ። ከመግባባትና ከመዋደድ ይልቅ አንድ ቤት መኖር ከጀመርን በኋላ ባህሪ ለባህሪ የማንግባባ ሰዎች ሆነን። ቤታችንን ደስታ ሳይሆን ጭቅጭቅና ሀዘን ሞላው። ሁሉንም ነገር ለልጄ ስል ችዬ እየኖርኩ ባለሁበት ሰዓት ግን ሀኒዬ አንቺ መጣሽ፣ ፍቅር ምን ማለት እንደሆነ ገባኝ። ሌላ ዓለም አሳየሽኝ። ህይወቴ ካገባሁበት ጊዜ ጀምሮ ምንም ደስታ የሌለው ባዶ ነበር። አንቺ ግን ደስተኛ እንደሆነ አረግሽኝ። ለልጄ ጥሩ አባት ብሆንም ለእናቷ ግን ጥሩ ባል መሆን፣ እሷን መውደድና ማፍቀር አልተቻለኝም። አሁን ልጃችን 5 ዓመቷ ነው። ከእናትና አባቷ ጋር እንድታድግ የተቻለኝን ብሞክርም ደስታ የራቀው ቤተሰብ መሀል እንድትኖር አደረግኳት እንጂ በሰላም ማደግ አልቻለችም። ብዙ ጊዜ ለመፋታት ወስኜ ጫፍ ደርሰን እንመለስ ነበር። ልጄን በጣም እወዳታለሁ፣ ታሳዝነኛለች። ባንለያይ ሁሌም አብረኝ ብትሆን ደስ ይለኛል። እንዴት ደስ የምትል ልጅ መሰለችሽ አለና ሳያስፈቅደው የመጣውን እንባውን ከዓይኑ ገና ሳይወርድ ጠራረገው። ለሰው የተመቸኝ ደስተኛና ስኬታማ ብመስልም ውስጤ ግን ሰላም የሌለው ሀዘን ብቻ የሞላው ነበር። ያለፉት 5 ዓመታት ልጄን በቅርብ ሆኜ ሳሳድግ እሷ ስታድግ ከማየት ውጭ ይሄ ነው የምለው የማስታውሰው ደስተኛ የሆንኩበት ነገር የለም። ባለቤቴም ታሳዝነኛለች። እሷ የምትወደኝን ያህል ሩቡን እንኳን ልወዳት አልቻልኩም። እንግዲህ ምን አለ አድርግ፣ ሰው ልውደደው ብሎ መውደድ አይቻል። 5 ዓመት ሙሉ ልወዳትና ጥሩ ባል ልሆንላት ሞከርኩ፣ ግን አልቻልኩም። ሀኒዬ አልቻልኩም። በህይወቴ ደስተኛ እንደሆነ ያደረግሽኝ አንቺ ነሽ። ሀዘኔን አስረስተሽ ደስታን ሰጠሽኝ ብሎ አንገቱን አቀርቅሮ ዝም አለኝ። ምንም ነገር መናገር አልቻልኩም። ዝም ብዬ አየሁት። እየተናነቀኝ ያለውን እንባዬን ያለ የሌለ ኃይሌን ተጠቅሜ በግድ ያዝኩት። ግን ይዤው ብዙ መቆየት አልቻልኩም። ዝርግፍ አድርጌው ማልቀስ ጀመርኩ። ቆይ ለምን እንዲህ ይሆናል? በህይወቴ አንዴ የወደድኩት ሰው ቢኖር ለምን እንደዚህ ይሆናል? አልኩኝ እንባዬን እየጠራረኩ። ከተቀመጠበት ተነስቶ መጥቶ አጠገቤ ተቀመጠና አቀፈኝ። በቅፉ ሆኜ ሸሚዙ እስኪርስ አለቀስኩኝ። ጥብቅ አድርጌ አቀፍኩትና አለቀስኩ። በፍጹም ላጣው አልፈልግም። እወደዋለሁ። እሱ ነግሮኝ ሳይሆን በሚያደርገው ነገር ሁሉ እሱም እንደሚወደኝ ያውቃለሁ። ግን ሁለታችንም በዚህ ሁኔታ መቀጠል እንደማንችል እናውቃለን። ለጊዜው ግን ዝም ብለን እንደተቃቀፍን ቆየን። ምን እናድርግ የሚለውን አስፈሪ ጥያቄ ሁለታችንም ማንሳት አልፈለግንም። በመጨረሻ ግን ራሱ ለመፋታት መወሰኑንና እሱም ሊያጣኝ እንደማይፈልግ ነገረኝ። ደነገጥኩኝ። አብሮኝ እንዲሆን ብፈልግም ግን ደነገጥኩኝ። አዎ ሀንዬ፣ በቃ ወስኛለሁ። ለሁላችንም የሚሻለው እሱ ነው። ልጃችንም ደስታ በሌለበት ቤት ውስጥ እንድታድግ ከመፍቀድ የሚሻለው ይሄ ነው አለኝ። ጊዜ ሰጥቶ እንዳሰበበትና ከልጁ እናት ጋርም እንደተነጋገሩ ነገረኝ። እውነቱን ለመናገር ቤተሰብ እንዳለው ቢነግረኝ የዚህን ያህል ልቀርበው አልችልም ነበር። ለዛም ጥሩ ይሆን ነበር ብዬ ባስብም ቆይቼ ግን ስለዋሸኝ፣ ስለተቀራረብን፣ ስለተዋደድንና እሱን የመሰለ ሰው ስላፈቀርኩኝ ደስ ብሎኛል። ደስተኛ እንደሆነ አድርጎኛል። አንዳንዴ ስህተቶች መጨረሻቸው ትክክል ሊሆን ይችላል። ግን ታዲያ አንዳንዴ ነው። ሳይዋደዱና ሳይተዋወቁ በአንድ ቀን ስህተት ብቻ የራስን አልፎም የልጅን ሕይወት የማያልቅ ጨለማ ውስጥ የሚከት ስህተትም አለ። ከምንም ውሳኔ በፊት ማስተዋልና ማመዛዘን፣ ከተፈጠረ ስህተት በኋላ ደግሞ ስህተቱን ለማረም ከሚሰራ ሌላ ስህተት ራስን መጠበቅ፣ ማስተዋል ያስፈልጋል። ጌች ስህተቱን ለማረም ብሎ የገባበት ትዳር የእሱንም የልጁንም የሚስቱንም ሕይወት አክብዶታል። ግን አሁን እሱ አልፏል። መካሻ የሆነ ፍቅር ፈጣሪ ሰጥቶታል። ለእኔም የመጀመሪያ እንደሆነው ሁሉ የመጨረሻ ሆኗል። ሕይወት ይቀጥላል። ውድ የናፊዳር ቲዩብ ቤተሰቦች አብራችሁን ስለቆያችሁ ታሪኩን ስለተከታተላችሁን በጣም እናመሰግናለን። እንዴት አገኛችሁት ታሪኩን? ምንስ ተማራችሁበት?
Comment section ላይ መልሱን ጻፉልን። እንዲሁም በቴሌግራም፣ በፌስቡክ የናፊዳር ቲዩብ አካውንቶች ላይ አስቀምጡልን። እንዲሁም ደግሞ ታሪክ ያላችሁ፣ ታሪኬ ቢነገር ብዙ ሰው ይማርበታል የምትሉም ላኩልን። በጥበብ አዋስተን መልሰን ወደ እናንተ የምናደርስ ይሆናል። ዛሬ የመጀመሪያ ጊዜያችሁ የሆነና subscribe ያላደረጋችሁ subscribe አድርጉና ቤተሰብ ሁኑ፣ ተቀላቀሉን። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልን።